እኔ especially Prime Minister አብይ አህመድን በጣም አደንቀዋለሁ። የሴት ልጅን አቅም፣ የሴት ልጅን ጉልበት እንደ ነዳጅ ነው የተጠቀመ።
ሚስቱ ስትወልድ የሚያርሳት ሳይኖር፣ ገብቶሻል። እሱ አጥሚት ቢሰራላት፣ ሚስቱ እኮ ናት እንዴ፣ ገንፎ ቢሰራላት። ሴቶች ሲጸንሱ ጾታ የሚለዩበት መንገድ አለ አይደለም? ወንድ ነው ሴት ነው ብለው celebrate የሚያደርጉበት። ሴት መሆኑን ካወቁ abort ያደርጋል። ዶሮ ተሰርቶ ወንዱ መጥቶ እስካልበላ ድረስ ለሴት አይሰጥም።
የምርህን ነው?
ጦሟን ታድራለች እንጂ ሴት እሺ okay ትያለሽ፣ yes sir ምናምን ትያለሽ። ከዚህ በኋላ በቃ እርግማን ነው። ገብቶሻል? በቃ ፈቃዱ yes sir ምናምን ትያለሽ ከዚህ በኋላ። በፊት አልነበረም።
በተፈጥሮ እግዚአብሔር create ሲያደርግ physically አሁን እናንተ ስንተያይ በአንድ ጥፊ እኔን ትረታኛለህ በቃ።
አውጉስቲን የተባለ ሰው ሴት ግማሽ ፍጥረት ናት፣ በእግዚአብሔር መልክና አምሳል አልተፈጠረም፣ ስታገባ ነው ሙሉ የምትሆነው። እንደውም ወንድ ነው እኮ ሙሉ ያልሆነው። ሴትን የሚያከብር ማህበረሰብ እንዴት እንፍጠር ብዬ ለጠየቁት ጥያቄ ወንድን በማክበር ብሎ መለሰልኝ። በነገራችን ላይ ፌሚኒዝም የተጀመረው በ evangelical ነው። አሜሪካን ሀገር ያለው ፌሚኒዝም፣ የ feminism movement በ evangelical church ውስጥ ያሉ ሴቶች የጀመሩት እንቅስቃሴ ነው። እነ ቻርልስ ፌኒ ምናምን ሁሉ promote ያደረጉት በወቅቱ ማለት ነው። ቻርልስ ፌኒ መቼ እንደተነሳ በ19ኞቹ አጋማሽ ላይ በጣም እንትን ቅርጽ ሰጡት ምን ሰጡት እንጂ ከዛ በፊት ሁሉ የነበረ ነው። ማንም እኮ ፌሚኒስት ወይም ደግሞ የ feminism movement ን ማንም የሚቃወም እኮ የለም። አሁንም ራሱ ገብቶሻል። ግን ፍራቻ ነው የሆነ Extreme የሆነ hidden የሆነ assumption ኖች አሉ።
ወደፊት extreme
ገብቶሻል። እንዲህ ቢሆን እንዲህ ነው የሚል ማለት ነው እንጂ አንቺ አሁን ሴት እህትሽ፣ እናትሽ፣ አንቺ ሴት ነሽ፣ ራስሽ መልካም ነገር እንድታገኝ መብትሽ ተጠብቆ ሁሉ ነገር access አግኝተሽ የተሻለ ማንነት እንዲኖርሽ አትፈልጊም?
ግን አሁን ከተነሳንበት ሀሳብ አንጻር ከሃይማኖትም አንጻር አለ እያየን ያለ ነው። የወንጌላውያን አማኞች እንደመሆናችን መጠን as a Bible ደግሞ ምን ያህል ቅድም ስለ እኩልነት ስታነሳ ነበር እና ሁለቱም እኩል ሆነው እንደሚሄዱ ያመጣኸው ሀሳብ ነበር እና እኔ በራሴ የማምንበት አካሄድ አለ። የሴት ልጅን መረዳት የተለያየ ሀሳብ ይፈቀዳል።
በትክክል እንዴ፣ አለበለዚያማ ችግር እውነት ነው።
ምንድነው አሁን አንተ እኩልነት እናምናለሁ ብለሃል እና ሴት ልጅ መጀመሪያም create ስትደረግ as a Bible እግዚአብሔር አዳምን አየ፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ስለዚህ የምትመቸውን ረዳት እንፍጠርለት አለ። ለእኔ ሴትነት ረዳትነት ነው ብዬ ነው የማምነው። የወንድ ልጅ አጋዥ ናት፣ የወንድ ልጅ supportive ናት እና support የማድረግ አቅም ሲኖር ደግሞ የሆነ ነገር ስላለ ነው ብዬ አስባለሁኝ። ለምሳሌ አብርሽ የሆነ ነገር እርዳኝ ስልህ፣ ሰብሊት እርዳኝ ስትል ወይ እርዳኝ ስልክ አንተ ጋር ለእኔ የሚሆን ነገር አለ ማለት ነው። ስለዚህ ያለውን ነው የሚያካፍለው። ስለዚህ እግዚአብሔር በሴት ውስጥ ያስቀመጠው የሚቆረስ ነገር፣ የሚታገዝ ነገር፣ ያለ ሴት ሙሉ የማይሆን personality አዳም ውስጥ አለ ማለት ነው። ስለዚህ አጋዥ ናት። የእሷ እሱ ህይወት ውስጥ መደመር የእሱን ብቁነት የሚገልጥ ነው ብዬ ነው የማስበው ማለት ነው። ምናልባት የተቃረነ ሀሳብ ካለ
የኔን ሀሳብ ነው የደገፍሽልኝ ማለት ነው። አሁን የማወራውን ነገር እያጠናከርሽ ነው።
እና ብዙ ጊዜ አንዳንድ ጊዜ የሴቶችን የበላይነት አንዳንዴ አያለው በተለያዩ social media ውስጥ ምንድን ነው ይሄ የሴትነት ባህሪ ወጥቶ ወንድነት ይሄ ምንድን ነው? ቅድም እኮ አንስተሃል አይደለ? በተፈጥሮ እግዚአብሔር create ሲያደርግ physically አሁን እናንተ ስንተያይ በአንድ ጥፊ እኔን ትረታኛለህ በቃ ወይ ቴኳንዶ ብማር ምናምን protect ላደርግ እችላለሁ። እና ግን ያ በራሱ በሴት ውስጥ ግን የወንድ character አለ፣ የሴት character አለ። ለምሳሌ አንተ በኃይል የምታመጣው እኔ ደግሞ በፍቅር ላሸንፍ እችላለሁ። በቀል ልስልስ ባለ ንግግሬ ትልቅ የሆነውን ነገር ልረታ እችላለሁ። ቅድምም እንዳነሳኸው ሴት ምን ያህል extreme ሄዳ አዳምን ከእግዚአብሔር ጋር ማጣላት ከቻለች እግዚአብሔር በሴት ውስጥ ያስቀመጠው ኃይል አለ። በዛው ልክ ደግሞ በወንድ ውስጥ ደግሞ ያስቀመጠው የገዢነት፣ የራስነት፣ እሷን protect የማድረግ፣ provide የማድረግን ማንነት በወንድ ውስጥ አስቀምጠዋል ማለት ነው። ስለዚህ እንደው አንዳንድ ጊዜ ፌሚኒስትን የሚያራምዱ ኢትዮጵያ ውስጥም ከተለያየም አካባቢ ስታይ ለምሳሌ ወንድ ልጅ attract አለማድረግ physical ከአለባበስ ጀምሮ ከፀጉር style ከምታደርጋቸው ነገሮች አንጻር እኛ ለወንድ create አልተደረግንም የሚችንም ይነሳሉ ማለት ነው። ስለዚህ ወደዛም extreme ደግሞ ሲሄድ ከእግዚአብሔር ቃል የሚጣረስ ሀሳብ ሆኖ ይጣረሳል ከእግዚአብሔር ሀሳብ ጋር።
ልክ ነሽ፣ ልክ ነሽ ሰብሊ። ምንድን ነው መሰለሽ፣ አሁን መለየት ነው የኛ ኃላፊነትና እንትንም ግዴታችንም ጭምር ነው። ለይተን ለማስተማርም ለሰዎች ለመንገርም መለየትና ለይቶ መናገር ነው ከኛ የሚጠበቀው። በዚህ አጋጣሚ ምንም ነገር ሲጀምር ጥሩ ይሆንና መንገድ ላይ hijack ሊደረግ ይችላል። ተይው ፌሚኒዝም፣ ክርስትና hijack አልተደረገም እንዴ? ክርስትናን ተንተርሰው በክርስትና ስም የዘር politics የሰበኩ movement ኦች አልነበሩ? የዘር የበላይነትን እኮ፣ የነጭ የበላይነትን በወንጌል ስም ሰዎች ሰብከዋል ወይንም ደግሞ አራምደዋል። Still እስካሁን የአመለካከት ያላቸው አሉ። ገብቶሻል? Genocide ተፈጽሟል በወንጌል ስም ማለት ነው። Cleansing፣ የዘር ማጽዳት በወንጌል ስም በዓለም ታሪክ ማለት ነው። ስለዚህ እንደዛ ስለሆነ ክርስትና አጤው አሁን ስንት ክርስትና አይነት አለ? ስንት የክርስትና format አለ? አሁን በዓለማችን ራሱ አንዱን መጽሐፍ ቅዱስ የሚከተል ስንት አይነት አመለካከት አለ? ያ ስለሆነ ግን phobic መሆን አለብሽ ማለት ክርስትናን መጥላት መፍራት አለብሽ። ልክ እንደዚሁ ነው። አሁን ስለ ፌሚኒዝም ስታስቢ ጽንሰ ሀሳቡን መጀመሪያ ትይዣለሽ። Feminism movement መጽሐፍ ቅዱሳዊ ነው ብዬ እኔ የማወራው ለምን መሰለሽ? ሴቶችን ከባህል ከአጉል ትርክት የተነሳ የሚያገል፣ የሚጨቁን፣ oppressed የሚያደርግ አካሄድ መቆም አለበት። ከዚህ የተነሳ የሴት ልጅ ህይወት መቀየር ማለት የቤተሰብ ህይወት መቀየር ነው። የቤተሰብ ህይወት መቀየር ማለት የትውልድ የማህበረሰብ መቀየር ነው ብለሽ ስታወሪ አሁን ማንም ሰው አሁን ይሄን የሚቃወም የለም። ምክንያቱም ሴት ሆና እህት የሌለችው፣ እናት የሌለችው፣ ሚስት የሌለችው ስለሌለ inhuman ካልሆነ በስተቀር፣ በቃ የሆነ አውሬ ካልሆነ በስተቀር ሰውየው ማለት ነው። አገኘሽ። ነገር ግን እንዴት ነው ያንን handle የምናደርገው? የ extremist ኦቹን እንዴት ነው የምንገታው? በእውቀት ነው። አሁን ልክ ክርስትና አንድ ሆኖ ብዙ format እንዳለው፣ ብዙ ቅርጽ እንዳለው ፌሚኒዝም ላይ ስትመለከቺ ለምሳሌ መለየት ነው እዚህ ጋር ለዘብተኞች የሚባሉ ለዘብተኛ ፌሚኒዝም ወይም ደግሞ ለዘብተኛ ማለት ለዘብተኛ ሊበራሎቹ ማለት ነው። እነኚህ መጽሐፍ ቅዱሳዊ አይደለም approach ኣቸው፣ እግዚአብሔራዊ አይደለም፣ እግዚአብሔርን ማዕከል ያደረገ አይደለም። ግን ሳይንሱን already ወስደውታል፣ hijack አድርገውታል። የሴት ልጅ መብት መከበር አለበት ይላሉ። ትክክል ነው። የጋራ አንድ የሚያደርገን ብዙ ነገር እኮ አለ ከኛ ከዛ እንቅስቃሴ ቢወስዱትም ማለት ነው። ነገር ግን የሚያስፈጽሙበት መንገድ ነው። በዛ ላይ ደግሞ extreme የሚሄዱበት መንገድ ነው ትክክል ያልሆነው። አንዳንዴ ግልጽ የሆነ ጥላቻ ለክርስትና የሚያሳዩበት ሁኔታ ስላለ ክርስትናን ልክ እንደ ወግ አጥባቂ ምናምን አድርገው ስለሚያስቡት ማለት ነው። እና የጋራ እንትናቸው ጠላታቸው ማን ነው? Patriarchal culture ኡ ነው ለእነኚህ ሰዎች። እና ይህንን patriarchal culture ደግሞ እንዴት ነው የሚያስወግዱት ብለው የሚያምኑት? በ transformation፣ ማህበረሰብን information በመስጠት with information transformation እንደሚያመጡ በማሰብ ማለት ነው። እና ትክክለኛ የሆኑ አዋጆች፣ ፖሊሲዎች የመንግስት አካላትን awareness በመፍጠር በቦታቸው እንዲሆኑና በዛ enforcement የሴት ልጅ ህይወትን እናሻሽላለን ብሎ የሚያስቡ completely ከእግዚአብሔር ሀሳብ no፣ ከእግዚአብሔራዊ አይደለም። ዝም ብሎ humanistic የሆነ movement ነው። Humanistic ነው። እነኚህን አይደለንም። ለምሳሌ አሁን ፌሚኒዝም ስንል እነኚህን ወክለን አይደለም። ሁለተኛው ደግሞ radical የሚባሉት በተመሳሳይ በዓላማ አንዱ ነው። እነኚህ ሰላማዊ በሆነ በ information transformation እናምጣ ሰላማዊ በሆነ መንገድ ብለው ሲያስቡ፣ እነኛ ደግሞ በጣም revolutionary በሆነ እነኚህ radical ኦቹ ማለት ነው። Radical ማለት ማለት ነው በኃይል ወይንም ደግሞ በአፈንጋጭ በሆነ መልኩ ያለውን norm patriarchal culture opponent ኣቸው የሁለቱም patriarchal culture ነው የሁለቱም፣ እና በኃይል በቃ anti social በመሆን፣ አፈንጋጭ በመሆን፣ አብዮተኛ በመሆን እና ብዙ ጊዜ አሁን ብሽሽቅ የሚጀምሩ ሰዎች የዚህ አይነት identity ያላቸው። በዛ አይደለም የምትለውጪው ማህበረሰብ። ለምሳሌ ስለ ሴት ለማስተማር ተነስተሽ ወንድን በማብሸቅ አይደለም፣ ወንድን በ provoke በማድረግ አይደለም፣ መሆንም የለበትም። እነኚህ ወንዶች ግን provoke አያደርጓቸውም ማለት አይደለም። Patriarchal culture ውስጥም ያሉ ወንዶች provoke ያደርጓቸው። አንዳንድ አሁን ቲክቶክ ላይ የምታየው ነገር እንዴት እንደሚዘገንሽ ልነግርሽ አልችልም። ወንዶቹ ሴቶቹን የሚሏቸው፣ ሴቶቹ ደግሞ ወንዶቹን የሚሏቸው ልክ አይደለም፣ መስተካከል አለበት። ከዚህ ሌላ ደግሞ ማህበራዊ እሴቶችንም በመናድ norm ኦችንም በመናድ መሆን የለበትም፣ ልክም አይደለም። በጣም patriarchal culture የራሱ የሆነ ጠንካራ ጎን አለው፣ ደካማ ጎን አለው። ወደፊት እንመጣበታለን። እሱ ጠንካራ ጎኑን በጣም መውሰድ መቻል አለብን፣ appreciate ማድረግ መቻል አለብን። ደካማ ጎኑን ደግሞ ነቅሰን አውጥተን ማውራት አለብን። እሺ፣ ይሄ ነው። ሶስተኛው ብዙ አይነት ፌሚኒዝም አለ፣ የ feminism movement አለ፣ format አለ። ከዛ ውስጥ እንደው popular ናቸው የሚባሉትን እንኳን አራት ብታይ Marxist socialist የሚባል፣ እሱ ደግሞ opponent ኡ ምን እንደሆነ ታውቂያለሽ? ባላንጣዬ ጠላቴ ነው ብሎ የሚያስበው እንትን ነው፣ ካፒታሊዝም ነው። ምክንያቱም ካፒታሊዝም የሰዎችን ጉልበት የሚበዘብዝ ነው፣ ሴቶችንም እንደ አንድ የህብረተሰብ አባል በዝባዥ ነው። የሴቶች የ livelihood እንዲቀየር ከተፈለገ ካፒታሊዝም መጥፋት አለበት ብሎ የሚታገል ነው። እሺ፣ አሁን ኮሚኒዝም አይደለም ዳሩ የመጨረሻ የማርክሲዝም እና የሶሻሊዝም climax ኡ ኮሚኒዝም አለ። ኮሚኒዝምን promote ማድረግ፣ ካፒታሊዝም ግን against የነሱ ትልቅ እንትን ነው ማለት ነው፣ opponent ነው ማለት ነው። አሁን ብዙ ሰው ችግሩ ምንድነው? ገና ስለ ሴትነት ስታወሪ ፌሚኒዝም ሴጣን አቀባብሎ የላከ በእርዳታ ብር ምናምን ምናምን ይልሻል። አሁን ባለፈው በለቀኩት ፌስቡክ ፕሮግራም ላይ፣ ዩቲዩብ ፕሮግራም ስለ እውነት።
ላይ ስለ እውነት አይደለ? Subscribe አድርጉ።
ስለ እውነት ቻናል ላይ የሚገርም የሚገርም comment ነው ያየሁት። እንደውም በዚህ አጋጣሚ አንድ በጣም የገረመኝ፣ በኋላ በደንብ ሳየው ልጁን እንደውም church በጣም involve ያደርጋል actively እና leadership ኡ ላይ ሁሉ ስልጠና እሰጣለሁ አለ። ምንድን ነው የሚያሰለጥነው ግን ብዬ ገርሞኝ፣ ለምን ሴትን የሚያከብር ማህበረሰብ እንዴት እንፍጠር ብዬ ለጠየቁት ጥያቄ ወንድን በማክበር ብሎ መለሰልኝ። አይገርም? ወንድን በማክበር ነው ሴቶች የሚከበሩት የሚል ድምዳሜ ነው የሰጠው። ግን ዝም ብለሽ ስትመለከቺ ጸጋ የተደፈረችው ደፋሪዋን ስላላከበረችው ነው። እሺ፣ በጣም በየጊዜው የምንሰማው አሁን በሴቶች ላይ የሚደርስ ሰቆቃ፣ ይህ ማህበራዊ ቀውስ ስለማያከብሯቸው ነው ወይንስ የወንዶቹ የግል attitude ችግር ነው? የባህሪ ችግር ነው? አይሽ እዚህ ይህን ላይ እና በሃይማኖት ስም justification እየሰጣቸው ነው ለእነኚህ ሰዎች ማለት ነው። ይሄ ሰው ከዛ ጠየኩት፣ ጸጋን የደፈራት ስላላከበረችው ነው ስለው ጥያቄን ገፍቶት ዞር በለልኝ ብሎት ምን መለሰልኝ? አንተ መጽሐፍ ቅዱስ የምታስተምር ከሆነ፣ የምታውቅ ከሆነ የሴት ራስ ወንድ ነው ይላል። ይህን መልስ አለኝ። የሴት ራስ ወንድ ስለሆነ ወይም ሴት ለወንድ ተፈጠረች አለኝ እንጂ ስለተፈጠረች፣ ሴት ለወንድ ስለተፈጠረች አክብራት ማለት ነው። ደግሞ ይድፈራት ብሎ እውቅና መስጠት ነው። አየሽ፣ እነኚህ ጥቅሶች በውስጥ አዋቂ የፈጠሩብን የሆነ አንድ እንትን አለ፣ የአመለካከት distort የተደረገ distortion አለ። ሴት እንደ ምርቃት የምትታሰብበት ገብቶሻል። ይህንን የ church father ኦች በኋላ እንመጣበታለን። አሁን አውጉስቲን የተባለ ሰው ሴት ግማሽ ፍጥረት ናት፣ በእግዚአብሔር መልክና አምሳል አልተፈጠረ፣ ስታገባ ነው ሙሉ የምትሆነው። እንደውም ወንድ ነው እኮ ሙሉ ያሉ ነው። ዝም ብለሽ ዘፍጥረት ላይ ስትመለከች incomplete እኮ ነው።
ከዛ በኋላ ነው ህይወቱ ሙሉ የሆነለት።
Thank you። አይሽ እሷ ያለሱ እሱ ያለሷ ሁለቱን ነው እግዚአብሔር የሚያውቀው። ምንድን ነው ግን ይሄንን ያመጣው?
ሴት ላይ እንደዚህ መዓት የወረደው ለምንድን ነው ብለሽ ጠይቂ።
ለምንድን ነው?
በጣም
በጣም እንትን ነው እኮ አይደል? በአጠቃላይ ከመነሻው ጀምሮ ስታይ ሴቶች ላይ የደረሰው ጫና ቀላል አይደለም። Especially ግን ያው ቅድም እንዳነሳነው አዲስ አበባ ውስጥ ስታይ ሴቶች ሁሉ የተሟላላቸው ነው የሚመስሉ ስታያቸው፣ ግን በእያንዳንዱ ቤት ደግሞ የምትጎዳ ሴት፣ ዋጋ የምትከፍል ሴት፣ በባሏ abuse የምትደረግ ሴት በጣም ብዙ አለች። ክርስቲያንም ሆነው እና የተለያዩ መረጃዎች ይደርሱናል እና ክርስቲያን ሆነው በባላቸው የሚደበደቡ፣ ክርስቲያን ሆነው በአጠገባቸው ባሉ ሰዎች abuse የሚደረጉ፣ ጸጋ ክርስቲያን ናት ስትደፈር እንግዲህ ተመልከት ማለት ነው። እና በዛ ልክ ሴቶች ላይ የሚመጣው ተጽዕኖ ቀላል አይደለም። አማኝ ነን በምንለው ማህበረሰብ ውስጥ ማለት ነው።
እውነት ነው።
ለምንድን ነው?
Thank you። ይሄ ነገር ይኸውልሽ እንግዲህ ዓለም ከተፈጠረ ስንት ዓመት ነው ብለሽ በሳይንሱ የሚባል አለ፣ በእኛ conventional የሆነው 8ኛው ሺህ ይባላል። በቃ እኛ 8000 ሊሞላት ነው ብለን እናስብ። በዚህ ሁሉ ዓመት ከልጅ ልጅ ሲወርድ ሲዋረድ ስለ ሴት የተነገረ ትርክት አለ። ያ ትርክት ደግሞ መቼ መሰለሽ የጀመረው? ዘፍጥረት ላይ ነው። ፈረንጆቹ ይህንን the Eve factor ይሉታል። The Eve factor ማለት ሁሉንም ማህበራዊና ኢኮኖሚያዊ ችግር ከሴት ጋር ማያያዝ፣ በሔዋን ጣጣ እንደማለት ነው። የደረሰብን መከራ ነው። ይኸውልሽ ይህን ቃል እናንብበው። ዘፍጥረት ምዕራፍ 3 ቁጥር፣ በጣም የሚገርም ነገር ነው። ከውድቀት በኋላ ማለት ካጠፉ በኋላ፣ እግዚአብሔር ያዘዘውን ሕግ ከጣሱ በኋላ እግዚአብሔር ወደ እነርሱ መጣ። መጣና ቁጥር 12 ላይ አዳምም እግዚአብሔርም አለው፣ ቁጥር 11 ጀምሮ፣ ከ9 ጀምሮ እናንብበው። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ቁጥር 10 ላይ እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም አለው ይላል። ቁጥር 11 ላይ እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንድትበላ ካዘዝኩህ ዛፍ በውኑ በላህን? እግዚአብሔር ያውቃል ይህ ሁሉ እንደሚሆን እንደሆነ። 12 ላይ አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። አሁን ይሄ fact ም ነው፣ የሆነውን የተናገረው። እንደገና ደግሞ blame ም ጭምር ነው።
Blame ም እያረጋት ነው። ያ
Blame shift እያደረገ ነው። እዚህ ጋር አሁን አዳም ያልከኝን አላደረግኩም ወይንም ደግሞ በቃ እኔ እኮ እምቢ ማለት ነበረብኝ፣ ብትወሰውሰኝም እንኳን አጥፍቻለሁ በቃ አላለም።
አጥፍቻለሁ ይቅርታ ቢለውም እኮ ጥሩ ነበረ። አላለም።
አሁን እሷ ብትነግረኝም እኔ ስለነገርከኝ አንተ no ማለት ነበረብኝ ምናምን፣ ስለዚህ sorry ምናምን አላለም። Still blame shift እያደረገ ነው። ማንን?
ሔዋንን።
አስቢ እንግዲህ ከዛ privilege ከዛ ሁሉ ክብር በማ ምክንያት የሚል ጽንሰ ሀሳብ እዚህ ጋር አለ።
በሴት ምክንያት። ውይ ከባድ ነው፣ ከባድ ነው።
ከዛ እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ። እሷም ደግሞ ወደ ማን? ወደ እባብ። እግዚአብሔርም እርግማኑን የጀመረው ከእባብ ነው። እግዚአብሔር ግን ለሴትም ለወንድም በየደረጃቸው ሰጥቷቸዋል። እግዚአብሔር አምላክም እባቡን አለው ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። አፈርንም በሕይወት ዘመን ትበላለህ አለው። ከዛ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አድርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ስለ ክርስቶስ ነው እዚህ ጋር ሲነገር የምንሰማው አይደል? 16 ላይ ለሴቲቱም አለ እግዚአብሔር በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። እዚህ ጋር ተጀመረ። አይሽ አሁን ይሄ bossy bossy መጫወት እዚህ ጋር ነው የተጀመረው። ገዢነት፣ አለቃነት። አሁን ወደፊት እንመጣበታለን። ራስ የሚለው ቃል በግሪኩ ሁለት ቃል ነው። ገዢነት፣ አለቃነት ሁለቱ አንድ ላይ ይሆናሉ። እንደገና ደግሞ ምንጭ፣ የማንነት መገኛ ብሎ በሁለት ይከፍለዋል። ራስ የሚለውን head በግሪክ ሄደሽ በግሪኩ ቃል ስታጠኚ head የሚለውን አንደኛው ባለስልጣን፣ ገዢ፣ prince፣ አለቃ ምናምን ይለዋል አንደኛውን ቃል። ሁለተኛውን ቃል ደግሞ መገኛ፣ የህይወት መገኛ። አሁን የተክሎች ራስ ምንድን ነው? መሬት ነው፣ አፈር ነው። አፈርም አዝርትን ታብቅል አይደለ? የአሳዎችስ ውሃ ነው። Head አይሽ ይሄ ነው የእግዚአብሔር፣ የኛ እግዚአብሔር ነው። የወንድ ራስ፣ የሴት ራስ ደግሞ ከእሷ ውስጥ አውጥቶ፣ ከወንድ አውጥቶ አይደለም፣ መገኛው ስለሆነች ይሄ ነው ጽንሰ ሀሳቡ ይሄ ነው።
ወንድ ነው። ያላገባች ስትል
እንመጣበታለን። እንደ ማነው ስሙ፣ እንደ ኦግስቲን ገና አልተፈጠረችም አላለሽም።
ከባድ ነው።
አይ፣ ኦግስቲን ገና አልተፈጠረችም እንዳለው፣ አልተገኘችም እንዳለው እሱ ጋር እንመጣለን።
እድሜውም ከዛ በኋላ ነው የሚቆጠረው።
ግን ጽንሰ ሀሳቡ ምን መሰለሽ፣ አለቃዋ ነው፣ boss ዋ ነው ምናምን አይደለም፣ ገዢዋ ነው አይደለም። ጽንሰ ሀሳቡ እንመጣበታለን። ግን እኔ አሁን ቅድም ከጀመረው ጋር ስናወራ
ፈቃድሽ ባልሽ ፈቃድሽ
ፈቃድሽ ወደ ባልሽ ይሆናል የሚለው ይሄንን ብዙ ሰዎች ከ sexual ጋር ያገናኙታል። ግን ምንድነው፣ ገዢሽ ይሆናል ከሚለው ሀሳብ ጋር ነው ብዙ commentator ኦች የሚተረጉሙት። ምንድነው፣ አንቺ ወደ ፍቃድሽ ልታስገቢው ነበር፣ በእሱ ላይ ልትሰለጥኝ ነበር። ነገር ግን እሱ ይሰለጥንብሻል፣ በቃ ገዢሽ ይሆናል ነው።
ይሰለጥንብሻል።
እና በቃ እሺ okay ትያለሽ፣ yes sir ምናምን ትያለሽ። ከዚህ በኋላ በቃ እርግማን ነው። ገብቶሻል? በቃ ፈቃድ yes sir ምናምን ትያለሽ። ከዚህ በኋላ በፊት አልነበረም፣ ከመውደቅ በፊት አልነበረም። ተጀመረ። አየሽ፣ አሁን እርግማን ነው ይሄ። ከዛስ አዳምን አለው፣ በጣም የሚገርምኝ ይሄ ነው። የሚስትህን ቃል ሰምተሃልና፣ negative እኮ ነው። የሚስትን ቃል መስማት ለምን ያስባለ ነው። ከዛ በኋላ አይሽ አዳም ለልጆቹ ይናገራል። Coming generation ይህንን narration እየሰማ ነው የሚያድገው አይደለም። ለምንድን ነው የሴቶች ምስክርነት? ኦግስቲን ይናገራል። አሁን ምስክርነታቸው ተቀባይነት የለው፣ የሚሉት ነገር ሁሉ ተደማጭነት የለው። ሴት በጣም በጣም የሚያስቅሽ ነገር ወንድ ከሌለ ነው ምስክርነቷ በፍርድ ቤት ራሱ እንኳን ተቀባይነት ያለው። ሴት በማህበራዊ ያላትን status quo፣ ክብር፣ ማንነት፣ ቦታ ያጣቸው ከእርግማኗ። እግዚአብሔር ራሱ ምን አለ? የሚስትህን ቃል ሰምተሃልና። አይሽ ደጋረክ እኮ አይደለም፣ ማን ስም አለ ነው። ከዛን ጊዜ ጀምሮ የሚስትን ቃል መስማት
ትፋው አነቃ።
እንዴ በጣም ገብቶሻል። እርግማን ነው። እንዴት ብዬ ከዛ privilege የወጣው አያቴ
የሚስቱን ቃል ስለሰማ
ስለሰማ ነው እያልሽ ነው የምታስብ።
ከባድ ነው። Psychologically ራሱ አይምሮ ነገር ቀላል አይደለም።
እንዴ በጣም እኮ 100 ትውልድ ድረስ ስትሄጂ ይሄ narration እየቀጠለ ነው የሚሄደው።
ስለዚህ ሚስጥራቸውን ሁሉ ከሚስታቸው የደበቁ ነው የሚሄዱት ማለት ነው።
ከሚስት ማለት በቃ ሴት ማለት እንዴ የዳቢሎስ በር ነሽ እኮ አላት። ተርቱሊያን። ተርቱሊያን ማለት በቤተክርስቲያን ታሪክ አማድ የነበረ ሰው፣ በላቲኖ ክርስትና በጣም ይህ ሰው Trinity የሚል concept ያመጣ ሰው ነው። በነገራችን ላይ ከሱ ስም ጋራ ተያይዞ ነው ተርቱሊያን ሁሉ ይባላል በቤተክርስቲያን ታሪክ። አሁን ምን አመጣ እንዳትይኝ እንጂ ምልሽ ፍጹሞች አይደሉም፣ ሰዎች ናቸው። የራሳቸው የሆነ ደካማ ጎን አላቸው፣ ጠንካራ ጎን አለ። አውግስቲን ቅድም እንዳልኩሽ ነው፣ እነ ጀሮም ምናምን በቤተክርስቲያን ታሪክ በጣም የጻፉት የዲያብሎስ በር ናት ሴት፣ በአንቺ ምክንያት መከራ position ኣችንን አጣን። ከዛስ አንቺ ጋር ብቻ አይደለም፣ የሔዋን ሁሉ እናት ስለተባልሽ ሴቶች ከአንቺ የአንቺ descendant፣ የአንቺ ሲወርድ ሲዋረድ የሚወለዱ ልጆች ሁሉ ሴት የሆኑ ይሄ እርግማን ይደርስባቸዋል።
ከባድ ነው፣ በጣም ያማል።
አይሽ አሁን ከዚያ የተነሳ በአደባባይ ደጅ ለምሳሌ አትገኝም ሴት። አንዳንድ አፈንጋጭ የሆኑ ከዚህ ከ patriarchal እንትን I don't know በምን ምክንያት እንደሆኑ፣ ለምሳሌ ያቺ ምሳሌ 31 ላይ ያለች ሴት በአደባባይም ትቆማለች፣ ትፈርዳለች ምናምን የሚል አለ። እነ ዲቦራን ታያለሽ። እንዲህ ወጥተው ምን ያደረጉ አሉ፣ ይህንን norm የሰበሩ አሉ።
ግን በጣም ብዙም አይደሉም፣ ጥቂቶች
ብዙ ጥቂቶች ናቸው። Culture ኡ ግን አይፈቅድላቸውም። ይሄ culture መቼ ነው የተቀየረው? በይኝ። የምስራች ነው። አየሽ አሁን ለእናንተ ክርስትና
ስለእናንተ አዲስ ኪዳን ለሴቶች ነው።
አዲስ ኪዳን ለሴቶች double እንትን ነው።
Wow, praise God, ሃሌሉያ።
አየሽ አሁን ወንድ ወንድ በመሆኑ ብቻ privilege ሆኖ የሚኖርበት ማህበረሰብ ወይም ደግሞ culture ወይም ደግሞ dispensation ነበር። ያንን የቀየረው ማን ነው? ክርስትና ነው። ክርስትና ኢየሱስ ነው።
ኢየሱስ አዲስ ኪዳን ላይ ሴት የለም ወንድ የለም።
አዲስ ኪዳን Thank you። እሱ እኩል ናቸው። በእግዚአብሔር ዓይን እኩል ናቸው። እርግማናቸውም ተነስቷል።
ተነስቷል።
አይሽ አሁን ኢየሱስ ራሱ የተመላለሰበት ዘመን እኮ የአዲስ ኪዳን እኮ ዘመን አልነበረም። የሽግግር ወቅት ነው፣ መሸጋገሪያ ነው የሚባለው። በአብዛኛውም የብሉይ ኪዳን ነው። አንቺ እኮ አይሁድ እነ ጴጥሮስ እኮ አዲስ ኪዳን ውስጥ እኮ አልነበሩ። ሞቶ ከተነሳ በኋላ ራሱ እኮ መቼ ነው መንግስት የምትመልሰው የሚሉ እኮ ናቸው። የእስራኤልን መንግስት መቼ ነው የምትመልሰው? ብሉይ ኪዳን concept ነው። አይሽ እሱ በኋላ even እሱ አሁን የምነግራችሁ ብዙ ነገር አለ፣ ግን ልትሸከሙት አትችሉም። መንፈስ ቅዱስ በመጣ ጊዜ ምን ያደርጋቸዋል? ሁሉን ይገልጥላቸዋል አለ። አንዱ ምንድን ነው የማይሸከሙት ነገር ንገሪኝ? ባህል ነው። ከአሕዛብ ጋር አብሮ መብላት ምንድን ነው?
መብላት ያ እንደ ኃጢአት።
እንዴ እምቢ አለ ጴጥሮስ እኮ። በፍጹም ይህንን ርኩስ ነገር በልቼ አላውቅም አለ ጴጥሮስ። ሂድ ብላ ምናምን ሲለው መንፈስ ቅዱስ አለ። ከዛ መንፈስ ቅዱስ በጣም challenge ስላደረገው ከዛ በኋላ የጳውሎስ ምስክርነትን ሲሰማ ነው ከአሕዛብ ጋር አብሮ መብላትን የተቀበለው። እርኩስ ነገር መብላት አሁን ጌታ ትንሽ ዳርዳር ብሏቸዋል። ከሆድ ከአፍ የሚወጣ እንጂ ወደ ነግሯቸዋል።
ወደ ውስጥ የሚገባ
ግን ባህሉ still ከውስጡ አልወጣም። ጴጥሮስ አይደል በህልም ያየው በእርግጥ literally ርኩስ ነገር አይደለም፣ የሸኮናው ምናምን የሆነ አይደለም። ስለ አሕዛብ ነው። አሕዛብ እንደ ውሻ የሚቆጠሩ ነበሩ፣ እንደ ርኩስ የሚቆጠሩ ነው። ጌታም ብሏል እኮ የልጆችን
ለውሾች አልሰጥም አይደል?
አላት። ልክ ነው። በእግዚአብሔር ቃል ኪዳን ያልነበሩ ህዝቦች ስለነበሩ wow ናቸው። ከእግዚአብሔር የራቁ፣ በጨለማ ውስጥ ያሉ፣ አምላኮቻቸው አጋንንት የሆኑ ምናምን ይላል መጽሐፍ ቅዱስ። ከተመረጠው ህዝብ ጋር አብረሽ አትቆጥሪያቸውም። ግን አዲስ ኪዳን መጣና ይህንን የሚኩራሩበትን privilege ድምጥማጡን አጠፋው። አይደለም? እኩል በቃ እኩል አደረገው። ኢየሱስ መጥቶ እኩል አደረገው። እኩል ያደረገው ታዲያ አሕዛብንና አይሁድን ብቻ እንዳይመስልሽ ወንድና ሴትንም በመስቀሉ ሰላምን አደረገ፣ የጥልን ግድግዳ አፍርሶ አንድ አደረጋቸው የሚለው ጨዋ የለም ባሪያ የለም አይደል? አስኩቴ አስኩቴ ይላል መጽሐፍ ቅዱስ ላይ፣ ወንድ የለም ሴት የለም። አየሽ፣ ቀላል አይደለም ይሄ። እንደ ሴት አሁን እኔ አሕዛብ ነኝ፣ አሕዛብ ነን እኮ እኛ አይሁድ አይደለንም። እንደ አሕዛብ ስናስብ celebrate እናደርጋለን። ክርስትናን ስናስብ wow ምንም እኮ አትደርሻትም ነበር እኮ በብሉይ ኪዳን። እግዚአብሔርን እኮ በ monopolize አድርገውት ለጥቂት ህዝብ ብቻ እኮ ነበረ accessible የሆነው በብሉይ ኪዳን ማለት። በእነሱ በእርግጥ እየተገለጠ ምድርን እንዲባረክ ነው የእግዚአብሔር ዓላማ። እግዚአብሔር ተሳስቶ አይደለም ያንን ያደረገው። በእነሱ እነሱ እንደ vessel፣ እንደ እቃ፣ እንደተመረጠ ምርጥ እቃ አድርጎ ዓለምን መባረክ ነው። እነሱ ግን hijack አደረጉት። ራሱ እግዚአብሔርን monopolize አደረጉት በተለያየ ነገር ተሳስረው ማለት ነው። አስቢ፣ አይሁድ አለመሆንሽ ከባድ ነው። እንደ አሕዛብ ደግሞ ሆነሽ ሴት ደግሞ መሆን ሌላ ከባድ ነው። ድርብ ነው። አየሽ layer ኡ። እኔ አሁን አሕዛብ ወንድ ነኝ። At least ከአንቺ ይሻላለሁ አንድ ደረጃ። ከዛ ደግሞ ክርስትና መጥቶ በቃ ወንድ የለም ሴት የለም በደህንነት በእግዚአብሔር ፊት በምን እኩል በ portion በማግኘት ታውቂያለሽ። ወንድ ስትሆኚ double portion ነው የምታገኘው። Even በ genealogical line ውስጥ ሴቶች አይቆጠሩም በአይሁድ። በአልፎ አልፎ ዘሎ የገቡ አሉ። እግዚአብሔር በራሱ መንገድ ያስገባቸው እንደ ሩት አይነት ከአሕዛብ ሁሉ አምጥቶ እግዚአብሔር ነው ሁሉ አምላክ እንደፈለገ ማድረግ፣ ታሪክን እንደፈለገ ማፍሰስ ይችላል። God is in control አይደል በሁሉም ነገር። ግን normal የሆነውን ስትመለከቺ ሴት ልጅ ማሳደግ ለሴት ልጅ life በጣም ከባድ ነው። ይሄ የመጣው ከየት ነው ብትይኝ እዚች ጋር ከነበረችው መርገም ነው። አይሻውን እግዚአብሔር ራሱ የሚስትህን ቃል ሰምተሃል በ negative connotation ማለት ካለ ሌላ ጊዜ ሰው አይሽ ሃይማኖት የምትለማመጁ ነገር አለ። በቃ በሷ ምክንያት እየተባለ እኛ ድረስ ደረሰ። ወደ አዲስ ኪዳን ስትመጪ ግን በጣም የሚገርም ነው። የአዲስ ኪዳን ታሪክ የሚገርም ነው። ወደ ማርያም ነው የመጣው እግዚአብሔር። በመጀመሪያ ወደ ማርያም ነው የመጣው።
መጎዳታችንን አየሁ።
ፍርሃታችን I think እንደዛ ይመስለኛል።
You see? አሁን
ማለት በማህበረሰቡ ራሱ የደረሰባት
አሁን ማርያም ኢየሱስን ወልዳ ከተፈጠረው ታሪክ በፊት እናስባት እስቲ በዚህ ሰዓት እና አንድ የአይሁድ ቤተሰብ አድርገሽ አስቢ። ማርያምና ዮሴፍ አይደል? ይሄ ሚስጥር ለማን መጣ? ለማርያም መጣ። ዮሴፍ እኮ መሪ ነዋል፣ እንግዲህ ወንድ ራስ ነዋል አይደል? ሁሉ ነገር እኮ ማርያም እንዳለችው ነው እየሆነ ያለው። አንቺ ዮሴፍ የተባረከ ነው። አይሁድም ቢሆን ትምክቱ ምናምኑ እንትን አላሉ።
ኢትዮጵያዊ ቢሆን
ያውም ደግሞ ያለሱ አርግዘሽ በጣም ጨዋና በጣም ጻድቅ ስለነበር አይ አሁን መንፈስ ቅዱስ ገና እኮ አልተገለጠለትም።
ከባድ ነው በጣም። እግዚአብሔርን የሚፈራ ሰው ስለሆነ
በቃ በስውር ሊተዋት ምናምን አለ።
ጉዷን ላይ ያወጣ ፈለገ።
አየሽ ምን ያህል ይሄ አሁን የ Christ እኮ mentality ያለው እኮ ነው። ምንም እንኳን ገብቶሻል መንፈስ ቅዱስ መጥቶ interact ባያድርግም ግን በ culture ኡ እኮ ሊያስወግራት፣ ሊያስደበድባት፣ ሊያስገድላት ይችላል።
ነገር ነው።
እንኳን እንዲህ የሚታይ ነገር ሆኖና ሴት ምንም አቅም የላትም። ግን ያደረገው ምንድን ነው? በቃ ሊተዋታል እና መንፈስ ቅዱስ መጥቶ ልክ ሲነግረው ማለት ነው። እኔ እርግጠኛ ነኝ እሷም ነግራው ሊሆን ይችላል። ያ የምልሽ በሂደት አልሰማም ብሎም ሊሆን ይችላል። ደግሞ አትፈርጅበትም። እንደውም አልተጻፈም፣ አልተነበበም።
አልተጻፈም እንደዛ።
ግን ዝም ብለሽ መቼስ አብረው ሲኖሩ ትያለሽ እንደ ሰው ይሄ በጣም ከባድ issue ነዋ። ምንድን ነው ከየት መጣ ይላታል እኮ አይደለም። ግን ጻድቅ ሆኖ በስውር ሊተዋት በቃ እንዴት submit እንዳደረገ አይተሻል። አይሽ አሁን ጸጋ የሞላባቸውን ሰዎች፣ አሁን የመረጣቸውን ሰዎች እንዴት ነው እኛ ወንድነታችን ይተናነቃል ወይንስ እግዚአብሔር ከሆነ submit አደርጋለሁ ማለት አለብን?
ከባድም ቢሆን አይደለ?
ከባድም ቢሆን as a culture ከባድም ቢሆን ማለት ነው። ይህንን ልበልሽ። ከዛስ ኢየሱስ የመረጣቸውን ደቀ መዛሙርት ስትመለከቺ ብዙ አሁን ይህንን የምለውን ነገር disagree የሚያደርጉ ሰዎች የሚያነሷቸው ነጥቦች፣ ታዲያ ለምን 12 ሐዋርያት መረጠ? ለምን ሴቶች አልገቡም እዛ ውስጥ? እንመጣበታለን ይሄንን። ከዛ በኋላ ደግሞ በቤተክርስቲያን ታሪክ፣ በመጀመሪያዎቹ የቤተክርስቲያን ታሪክ አባቶች ዘንድ ለምን church የሴት ፓስተሮች፣ የሴት አስተማሪዎች ግን መጽሐፍ ቅዱስ ላይ አሉ።
ግን ይሄ መረዳታችን I think የብዙ ሰዎችን መረዳት ስታይ ሰዎች ወይም especially አሁን ወንድ የሴት ራስ ነው ሲባል ወደ ትዳር እናመጣለን እና judge ከማድረግ አንጻር፣ boss boss ከመጫወት አንጻር ነው አይምሯችን ውስጥ የሚመጣው። ከመገዛት አንጻር ለምሳሌ ይሄ ምንድነው? እኔ መገዛትን በጣም የሚገርመኝ I don't know እንግዲህ ትክክል ልሁን አልሆን፣ አንተ ደግሞ የመጽሐፍ ቅዱስ አስተማሪ ስለሆነ በደንብ ትረዳኛለህ። በጣም ለራሴ በጣም ትልቅ I don't know መረዳት ብዬ የማስበው ከኢየሱስ ጋር compare አደርገዋለሁ በወንድና በሴት መካከል። ጌታ ኢየሱስ ክርስቶስ ራሱ ከቤተክርስቲያንንና አብን ደግሞ compare አድርጎ ሲያስቀምጥ ነበር ማለት ነው። እና ክርስቶስ የቤተክርስቲያን ራስ እንደሆነ እንዲሁ ደግሞ ወንድ የሴት ራስ ነው የሚለው ቃል ላይ የክርስቶስን personality ስታይ ከአብ ጋር የሚስተካከል ክብር ኖሮት ይሄ እኩል ነን ምናምን ብሎ challenge ሊያደርገው አልመጣም። Submit ነው ያደረገው፣ ታዘዘ። ክብሩንም እንደ መቀማት አልቆጠረም ነው፣ ለመጣለት ዓላማ ራሱን አሳልፎ ሰጠ እና ዝቅ በማለት ውስጥ እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ማለት ነው። የሴትም ህይወት ደግሞ እንደዛ ነው ብዬ አስባለሁ። እኔ ለባሌ ዝቅ በማለት ውስጥና ያለኝን ነገር በማውረዴ ውስጥ፣ ያለኝን የእኩልነት ጥያቄ በመተወዬ ውስጥ የማጣው ነገር የለም። ይበልጥ እንደውም ከፍ ከፍ ነው የምለው ብዬ
Switch አደረግሽው። አሁን ማስተካከልሽ እዚህ ጋር ነው፣ አቀያየርሽው እንጂ በጣም አሪፍ ነገር ነው ያመጣሽው። እንትኑን initiative ን እኛ ስለወደድነው ነው እንዴ እግዚአብሔር እኛን የወደደን?
No.
Thank you። እንደገና ደግሞ ክርስቶስ ቤተክርስቲያን ስለወደደችው ነው የወደዳት?
ነው፣ እንዲሁ ነው የወደዳት።
አይሽ initiative ባል ጋር ነው። ባል ነው መጀመሪያ። በጣም ትሁት የሆነ ባሪያ የሆነ ባል፣ ባሪያ ለሚስቱ ባሪያ፣ በጣም ትሁት የሆነ ባልን የማትገዛ ሴት የለም፣ የለችም። የሆነ የሴት ራስ ወንድ ነው ሰማሽ ምዕመናን ምናምን እያለ boss boss የሚጫወተውን አይደለም ምንሽ እንደዛ ስትቀርብ እንደውም አውሬ ነው እንደውም የምትሆኘው።
አውሬ ነው የምትሆነው።
አይሽ initiative አንቺ ነሽ ማሳየት ያለብሽ። እኛ ስለወደድነው ሳይሆን እሱ ስለወደደን ነው አለ የሚለው። አሁን በጣም አሪፍ ነገር ነው ያመጣሽው። አሁን አንቺ እንትኑን ነው የለወጥኩት። አሁን አንቺ ክብርሽን፣ መብትሽን፣ ይሄ እኩል እኩል ነኝ የሚለውን ነገር ስተው ነው ባሌ ምን የሚሆነው?
ነው የሚወደኝ አይደለም፣ የሚገዛኝ አይደለም። ለምሳሌ አሁን ምንድን ነው ይሄ፣ እኔ የእግዚአብሔር መንግስት ባለበት ቤት ውስጥ፣ በእኛ ቤት ውስጥ እኔ የእኩልነትም ጥያቄ ይነሳል ብዬ አላምንም። ምክንያቱም ሁለታችንም የእግዚአብሔር ልጆች ነን። በእግዚአብሔር ልጅነት ውስጥ ደግሞ ይህን እንትን አምናለሁ። ለምሳሌ ወደኋላ የምናነሳባቸው ሀሳቦች አሉ። በእኔ ቤት ውስጥ ባሌ የኔ ራስ ነው። ይህንን አምናለሁ። ባሌ የኔ ራስ ነው ስል የህይወቴ ትልቅ ውሳኔ ቢመጣ እሱን አውጥቼ አልወስንም። አውራዋለሁ፣
ጠይቀዋለሁ። አንድ ጥያቄ ልጠይቅሽ እዚህ ጋር ቆንጆ ነው ማለት በደንብ ለተመልካቾቻችን መሬት ላይ እንዲወርድ። ለምሳሌ አንድ ጉዳይ ላይ፣ አንድ issue ላይ ሁለታችሁ ተወያያችሁና መግባባት ላይ ሳትደርሱ ቀራችሁ። ይፈጠራል ብዙ ነገር፣ እንደውም ለፍቺ ምክንያት ይሆናል። አንድ የተፈጠረ ነገር ልንገርሽ። ባልና ሚስቶቹ ከተጋቡ በኋላ ሲኖሩ ልጅ አልመጣላቸውም። እግዚአብሔር በሰዓቱ ስለሚሰጥ ማለት ነው። ጠበቁ ጠበቁ፣ በጣም ትዕግስት የሚጠይቅ ፈታኝ ጊዜ ያሳለፉ። ከዛ ባልየው በቃ honey adopt እናርግ አላት። አይ ጊዜ እፈልጋለሁ፣ ጊዜ ስጠኝ ማለት ተስፋ አልቆረጥኩም፣ ገና እጠብቃለሁ እግዚአብሔርን አለችው። እንትን ሆነ፣ issue የመጋጫ እንትን ሆነ፣ issue ሆነና no, I'm the one who ምናምን head of the house፣ ስለዚህ ሰሚ እንደሆነ ስሚ ምናምን ማለት ጀመረ እሱ። ከዛስ አልሰማም አለችው።
ምን ታመጣለህ?
በቃ አልሰማም አለች። ከዛስ ይህንን issue ይዘው church ሽማግሌዎች ጋር ሄዱ። Church ሽማግሌዎች ደግሞ እሷን traditional wife እንድትሆን፣ በተጨማሪ ደግሞ norm ኡም የቤቱ ራስ ወንድ ስለሆነ final መዶሻውን የሚመታው በዚህ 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 አንቀጽ መሰረት ነው የሚለው ወንድ ነው እና ስሚ ያሏት። ትዳራቸው በዚህ ምክንያት ፈረሰ። ምልሽ ነው፣ አንቺ ከባልሽ ጋር በሆነ ጉዳይ ላይ ብትለያዩ በቃ you are the one who decide final ምናምን ብለሽ የምትሰጪው ለሱ ነው ወይንስ ምንድን ነው?
ትዳር እኔ ምንድን ነው ይሄ ወንድ ራስ ያልሆነበት ቤት የመፍረስ እድሉ ሰፊ ነው ብዬ ነው የማስበው። ምክንያቱም ወንድ ልጅ የመጨረሻ ውሳኔ መወሰን አለበት፣ no ማለት አለበት። ዝም ብለን ባህሪያችንን ካየክ ሴቶች በጣም emotional የምንሆንባቸው time ኦች አሉ፣ moody የምንሆንባቸው time ኦች አሉ እና የህይወታችን በጣም ወሳኝ ውሳኔ ይሆናል እኮ ግን Extreme የማየት ነገሩ ምንድነው?
ወንድ emotional አይሆንም? Moody ሳይሆንም?
ይሄ ነገሮችን I don't know፣ እግዚአብሔር ደግሞ ራስ አድርጎ ሲፈጥረው የራሱ የሆነ አቅም ሰጥቶታል ብዬ አምናለሁኝ። እና እንዲህ አይነት case ቢመጣ ሁለታችንም ይሄ አንዳንዴ ትዳርህን የሚያናጋ፣ ለምሳሌ ልጅ መምጣቱ፣ ይሄኛው case ልጅ መምጣቱ ለሁለቱም ጠቃሚ ነገር ነው። ትንሽ ጊዜ እንዲህም ጠቃሚ ነገር ነው፣ የእሷም ሀሳብ ማለት ነው። ይሄ በሁለቱም መካከል ያለው communication፣ ይሄ በ communication ላይ ያለው ክፍተት የፈጠረው ነገር ነው ወደ ፍቺ እንዲደርስ ያደረጋቸው ማለት ነው። ግን discuss አድርገው ልጅ ቢመጣ እንደውም አንዳንዴ ከአብራክ ከተወለደ ይልቅ በልብ የተወለደው ያ ልጅ ወሳኝ ነው የሚለው ነገር አለ።
እንትን አልሻት፣ አጠመቅሻት፣ አመቻመቸ።
ግን ምንድነው ለእሱ ነው የምሰጠው ያንን ውሳኔ፣ በቃ decide ያድርግ። ከዛ በኋላ የሚመጣው final result አለ።
ጥሩ ነው።
Especially ሴቶች ይሄ discern የምናደርጋቸው ነገሮች አሉ። ከወንዶች በተለየ ነገሮችን የምናጤንበት የምናስተውልበት መንገድ አለ። እግዚአብሔር create የሰጠን አረዳድ አለ። ግን ቤት ውስጥ ስንመጣ ግን እሱ ጀጅ ማድረግ አለበት፣ No ማለት አለበት።
እኔ ደግሞ ብሆን ልንገርሽ ማለት ትክክለኛ ነው ብዬ የማስበው ማለት ነው። አሁን ይሄ issue ለመለያየታቸው ምክንያት ሆነ አይደል? በቃ ጠብቀኝ፣ በቃ መጠበቅም አለበት እሱ፣ ወይ ወደ እሱ ሀሳብ እንድትመጣ ወይ እሱ ወደ እሱ ሀሳብ እንዲመጣ። በሁለቱ ባልተስማሙበት ጉዳይ አንድ እርምጃ ሁለቱም መሄድ የለባቸውም ባይ ነኝ።
ግን እሷ ብትተዋውስ እንደ
ለምን እሱ ቢተውስ?
ረጅም ዓመት እኮ ጠብቀዋል።
እንዴ?
ቢያመጡት ልጁን ቢያመጡት ተጠቃሚ
በቃ whatever the case እሷ አሁን ጊዜ እፈልጋለሁ አለች አይደል? ተው እኮ አይደለም ጉዳዩ፣ ይቅር እኮ አይደለም እያለችው ያለችው፣ ገብቶሻል? ጊዜ ነው፣ ጊዜ አልሰጣትም። Even ሰጥቷትም እንኳን ቢሆንና እስከ መጨረሻው አልስማማም፣ በቃ እግዚአብሔር እስከሚሰጠኝ በተለያየ መንገድ እኮ ልትል ትችላለች። በቃ እንዳንተ እንትኑ አልተሰጠኝም፣ በቃ vision ኑ አልተሰጠኝም ልትለው፣ በቃ ራሱን የቻለ commitment ነው አይደለም እንዴ?
Judge እኮ ልታደርጊያት አትችይም፣ አይችልም እሱ። ስለዚህ እግዚአብሔር እምነቷም ሊሆን ይችላል እኮ፣ ወይ ደግሞ ከእግዚአብሔርም የሆነ conviction ም አግኝታ ሊሆን ይችላል እኮ። በቃ ማክበር ነው ያለበት። Okay።
Mutual ነው የሚመጣው አብርሽ፣ ሁለቱም ጋር ነው የሚመጣው።
Honey፣ እሱን እሱን እኮ ነው የምልሽ እኮ፣ አዎ።
አሁን ለምሳሌ አሁን Christ ጋር ያገናኘውልህም ለዛ ነው። ክርስቶስ ጋር ስትመጣ ተወው፣ እግዚአብሔር ጋር ስትመጣ ደግሞ decide አድርጎበታል፣ ጨክኖበታል፣ የመጣበትን ዓላማ እስኪፈጽም ድረስ ማለት ነው።
you.
ስለዚህ አንዳንድ
አዎ ይኸውልሽ ቤተክርስቲያንና ክርስቶስን ነው የምናነጻጽረው እንጂ ክርስቶስንና አብን አይደለም።
አብን አናነጻጽርም፣ ግን ክብሩን እንደ መቀማት ሳይቆጥር ቅድም ያነሳውልህ ሀሳብ አሁን ከእግዚአብሔር ጋር ምንድን ነው አንድ የነበረ ነው አይደል?
ገባኝ።
አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው ብለን ነው የምናምነው። ስለዚህ ያንን ክብር እንደ መቀማት አልቆጠረም በመታዘዝ ውስጥ። ለዛ ነው አይደል እግዚአብሔር ራሱ ጻድቁ ባሪያዬ በመታዘዙ ውስጥ ብዙዎችን ያተርፋል ብሎ የተናገረው ማለት ነው። Submit በማድረግ ውስጥ የምናጣው ነገር የለም። ለምሳሌ final decision ኑን እኔ ለእሱ በመስጠቴ የማጣው ነገር የለም።
እሱም እኮ ይኸውልሽ እሱም ፍቃዱን በመተው የሚያጣው ስለዚህ አንቺ ያውም የህይወት partner ኡ ማለት ነው እያዘንሽ ምንም አይነት ነገር መወሰን የለበትም።
የሚያጣው ነገር የለም of course።
ያለ አንቺ consent ጨፍልቆሽ እንትን ከሆንሽ ትችያለሽ እኮ። የማቴዎስ ወንጌል ምዕራፍ 20 ላይ የአሕዛብ ነገስታት እንዲህ ናቸው፣ ገብቶሻል? በህዝቡ ላይ አለቃ የሆኑ እንደዛ አይደለም። እናንተ ግን በእናንተ እንደዛ ፊተኛ ሊሆን የሚወድ ኋለኛ፣ የሁሉ አለቃ ሊሆን የሚወድ የሁሉ ታናሽና ባሪያ አገልጋይ።
የሁሉ ታናሽ አይደል?
አሁን የቤቱ ራስ ማን ነው ሲባል ወንድ ነው አለ የሚባለው፣ ግን በ practical ኡ በተለምዶ እንትን እንደ ባሪያ የሚፈጉት እነማን ናቸው?
ያ ሴቶች ናቸው።
Thank you.
ግን እየመሩም ያሉት እንደዛ ነው።
Thank you መሰለሽ። አሁን እኛ position ኑን ነው ራስ ምናምን bossy bossy ምናምን የምንለው፣ ልክም አይደለም። በ bossy ነት አይደለም መተርጎም ያለበት፣ በባሪያነት ነው።
አገልጋይነት።
አገልጋይነት ነው።
ምናልባት እንደው እዚህ ጋር ይጠቅመናል ብዬ አንድ ጊዜ አንድ አስተማሪ ከውጭ መጥቶ፣ ከአሜሪካ መጥቶ training የሰጠ ስለ leadership በጣም የሚገርም ነገር ነው ያገኘሁበት ማለት ነው። እና ሁሌ ቢሮ ሲገባ ከሰራተኞቹ ቀድሞ ነው የሚገባው እና ይገባና ወንበሮቹን አጽድቶ ሁሉን ነገር ጥርግርግ አድርጎ ምናምን ይጠብቃቸዋል እና ይደነግጣሉ። እና እነሱ በጣም ከሱ ቀድሞ ለመግባት መሽቀዳደም ጀመሩ ማለት ነው። እና ይሄ አለቃ መሆን ማለት እያለ ስለ management ሲያወራ ነው። Servant leader ከሆናችሁ ሌሎችን ማስከተል ትችላላችሁ እያለ ሲያስተምር ነበር። እና marriage ውስጥም ምንድን ነው ይሄ አገልጋይ ራስ ማለት አገልጋይ ነው። ራሱን በቃ already ለማገልገል ራሱን አሳልፎ የሰጠ ማለት ነው። እና ግን ይሄ ማለት ደግሞ ለሁለቱም መስራት አለበት ብዬ አስባለሁ።
አዎ፣ ምንድን ነው ይህንን ያመጣሁት ራስ የሚለው ራሱ መተርጎም በደንብ አለበት። ራስ ማለት ገዢ ወይም ደግሞ ባለስልጣን መሆን ወይም ደግሞ የበላይ መሆን ማለት አይደለም። ራስ የሚለው origin ነው ብዬሻለሁ ቅድም፣ መገኛ ነው በባልና በሚስት ግንኙነት ማለት እና ኢየሱስ ለአካሉ እኮ የወደዳት፣ አካሉን የወደደበት ምክንያት እኮ አካሉ ታማኝ ሆና ነው እንዴ? Deserve የምታደርግ ሆና ነው እንዴ? ራሱን ዝቅ አድርጎ ባዶ አድርጎ አይደለም በቃ እስከ ሞት ድረስ ታዞ ያውም የባሪያ መልክ። አባቱን እኮ አከበረ ማለት ለአካሉ ነው አይደለም? በተዘዋዋሪ እኮ አባቱ የሚለውን ሁሉ ሲያደርግ እኮ ለአካሉ ነው። ልክ ነኝ? ለቤተክርስቲያን ማለት ነው። አንዳንዴ በጣም እንዲህ ባሪያ የሆነ ባል የማይመቻቸው ሴቶች ሊኖሩ ይችላሉ። ገብቶሻል? የካካ ሚስት አይነት።
የቃቃ
የካካ ካካ የታወቀው የክርስቲያን ኳስ ተጫዋቹ ማለት ነው።
Over መንፈሳዊ ሆኖባት ምን ጥፋት አጣሁበት ነው ሰው አልሆን አለ።
አሁን scenario full scenario እኛ አናውቅም፣ እግዚአብሔርና እነሱ ናቸው የሚያውቁት። አንዳንዴ ወይ እሷ መቅበጥ ፈልጋ ነው የሚሉ አሉ። አንዳንዴ guilty conscience ታደርጊያለሽ የሆነ አንዳንዴ እንኳን foul አይሰራም እንዴ ምናምን ምናምን አለች ነው የሚባለው። አናውቅም scenario ነው። ወይ ደግሞ በትክክልም ደግሞ ሜቶ አልነበረም ማለት ነው። ሻል የሆነ የተያያዘ ሌላ motive ትንተና መስጠት
ለባል የሰጠች ደግሞ አመለካከትም ደግሞ in case
አናውቅም። ብቻ ግን እንዲህ በጣም servant የሆነ perfect የሆነ አሁን ብዙ ሴቶች ይላሉ አሁን masculine የሆነ ወንድ ምናምን ምን ማለት ነው? በክርስትና ውድ እንደ ክርስቶስ አይነት መሆን። ክርስቶስ እኮ masculine ነው። Masculine ግን እኛ በተረዳነው መንገድ አይደለም። ትክክለኛ ሚስትን የሚንከባከብ።
Servanthood የሆነ ማለት አገልጋይዋ የሆነ።
ግን ማህበረሰቡ ደግሞ የሰጠው value፣ ለምሳሌ servant ሲሆን አንድ ሰው submit ሲያደርግላት፣ እሺ ሲላት፣
ሰውን please አታርጉ ትላለች አንድ ልጅ። አሁን እኔ እሷ ልጅ የሆነ መታከም አለባት። ቲክቶክ ላይ ወንዶች serve ሲያደርጉ ምንድነው አስተናጋጅ ሲሆኑ ደስ አይለኝም።
አስተናጋጅ ሲሆኑ
Masculinity ያቸውን ሊያጡ ይመስለኛል እና ሰውን please ምን
ምን ያህል እንደወደቅን እኮ ነው የሚያሳየው።
በጣም እኮ የሚገርም እኮ ነው። ከክርስትና መስፈርት ምን ያህል እንደራቀን እኮ ነው። ክርስቶስ እኮ servant ነበር፣ ያውም ባሪያ። በግሪኩ አገልጋይ የሚለውም ባሪያ ነው የሚለው። ባሪያ ደግሞ ለሌላ የሚኖር፣ sacrifice የሚያደርግ፣ ማንነቱን፣ ፍቃዱን፣ ስሜቱን
የራሱ የሚለው ነገር የሌለው።
የሌለው በቃ ገብቶሻል። እንደዚህ አይነት ባል የማትገዛ
ሴት የለችም።
እብድ ካልሆነች በስተቀር ገብቶሻል። አውቶማቲክ ነው። ልክ እንደዚህ አይነት ባል ገና ሳይል ነው እሺ የምትለው። ገብቶ በቃ እኔ እንዲህ እንዲህ አስቤ ነበር ግን ያንተ ይበልጣል ነው የምትለው። ገብቶሻል። ምን initiative ግን ከማን ነው?
ከሱ ነው።
አንቺ submit ላርግ ምናምን ብለሽ ሽሩ ጉድ ብለሽ ሳይሆን ወንድየው እንደዛ በመሆኑ የምትሆኚው ነገር ነው። ክርስቶስ ልክ ቤተክርስቲያን ውደደኝ ምናምን ብላ አይደለም አይደል? እሱን initiative ወስዶ self sacrifice ሆኖ ሳንወድ የወደደን። ይህ ወንድ ላይ ነው ከባዱ እንደውም ኃላፊነት ያለው።
ግን እኔ አዲስ ኪዳን ጋር ሲመጣ የሁላችንም personality create የተደረገው በዚህ ማንነት መሆን አለበት ብዬ አስባለሁ። ምክንያቱም ወደ ዘላለም ሕይወት ስንመጣ የክርስቶስ ደቀ መዛሙርቶች ነን አይደለም የምንሆነው? የክርስቶስ ደቀ መዛሙርቶች የክርስቶስን ሕይወት ነው የምንካፈለው። በዛ ሕይወት ውስጥ ደግሞ ለእግዚአብሔር እገዛለሁ፣ ለእግዚአብሔር እታዘዛለሁ። ለምሳሌ ክርስቲያን ሰው ጋር ስትመጣ ለይቅርታ እምቢ የምንል አይደለንም፣ ለሰው ክፉ የምናደርግ አይደለንም፣ ተመልሰን የምንበቀል አይደለንም። እግዚአብሔር እንወዳለን፣ እግዚአብሔር እንፈራለን፣ የራሳችንንም ነገር ቢሆን እንለቃለን። ያ personality ከራሳችን አህዛብ በነበርንበት፣ ክርስቶስን በማናቅበት፣ ለዛ ነው ጳውሎስ ቀድሞ እንዲህ አልነበራችሁ የሚለው። አዲሱን ማንነት፣ አዲሱን ቸርነትን፣ ፍቅርን፣ ምህረትን፣ የዋህነትን የተካፈለው ከክርስቶስ ህይወት ነው። የክርስቶስን ህይወት የተካፈለ ሰው already አሁን እኔ ባሪያ ከሆንኩኝ፣ በቃ ይሄ ምንድነው አገልጋይ ከሆንኩኝ፣ እግዚአብሔር የምፈልግ ከሆነ እንዴት challenge አደርግሃለሁ?
አይ ያ እኮ ምልሽ በዓላማ እኮ ነው ባሪያ የምትሆኘው፣ በዓላማ እኮ ነው። ኢየሱስ አሁን ከእሱ pattern ከ life pattern ውጪ ብትመጪበት እኮ ጅራፍ የሚያነሳ እኮ ነው።
Of course, yeah.
እንዴ masculine እኮ ነው አይደል? የአባቴን ቤት የወንበዴዎች ምናምን ዋሻ አታርጉት ምናምን ብሎ እኮ ዘራፍ ያለ ዝም ብለሽ
ግን የሞተው ማንነት ነው። አሁን ለምሳሌ የሞተው ማንነት ሁለት የሞቱ ሰዎች፣ ሁለት ራሳቸውን ለእግዚአብሔር አሳልፈው የሰጡት ሰዎች የሚኖሩበት ህይወት more shine የሚያደርገው Christ ነው ብዬ አስባለሁ። ወንድም ምንድነው ይሄ servant ነው የሚሆነው፣ ሴቷም እንደዛ ነው የምትሆነው። ስለዚህ እሷ እሱን ለመታዘዝ እና ለመገዛት አንዳንዴ የእሱን የማጠብቅበት time ሊፈጠር ይችላል።
ግን ምንድነው መሰለሽ፣ ልክ አሁን የሚባል ነገር አለ አለም ፀሐይና ጨረቃ ብዙ ጊዜ origin ኗም ስለሆነ ወንድ የሴት origin ወንድ አይደለም ራሷ እና ከራስ በሚፈስ የህይወት ፍሰት shine ታደርጋለች ሴት። ገብቶሻል? አሁን ፀሐይ በምትሰጣት እንትን ነው አለም energy ምናምን ሌሊት ደግሞ የምታበራው። ከወንድ ሲሆን እንትን ነው የሚሆነው። ገብቶሻል? በጣም ነው
ክሬሷ ይጨምራል። በደንብ አብራራው።
Functional ይሆናል። አሁን ገብቶሻል? ኢየሱስ አሁን በመርህ ነው የመጣው አይደለም? እሱ የአባቱን ፍቃድ ነው መፈጸም። በአባቱ ቢዝነስ እኮ ቀልድማ
ቀልድ አያውቅም። Serious ነው አይደል? No ማለት ካለበት no ይላል።
እኮ ጅራፍ ይዞ እኮ አልኩሽ እኮ። እስቲ ቆይ በመብቱ ጉዳይ ሲከራከር አይተሽ ታውቂያለሽ? ሲመቱት መጥቷል። የግል መብትና የግል ጉዳይና ገብቶሻል። አሁን እኮ እኛ የግል ጉዳያችንን ነው ወደ እግዚአብሔር ቢዝነስ የምናመጣው። የግል ጉዳያችን ሲነካ እኮ ነው ወደ እግዚአብሔር ጉዳይ አነካክተን እኮ ዘራፍ የምንለው፣ bossy የምንሆነው። አሁን መለየት አለብን። ኢየሱስ በግል ጉዳዩ ላይ፣ አሁን በግል ጉዳይ ስልሽ ከመጣበት ዋና ዓላማ ጋር በተያያዘ ያልሆኑ ጉዳዮች ይችላል እኮ፣ privilege ነው ሴትን አለማናገር፣ ግን አይደለም በቃ ጣሰው እሱን እንደዚህ በጣም ራሱን accessible አደረገ። በአባቱ ጉዳይ ግን ቀልድ አያውቅም።
ስለዚህ ወንድ ልጅም በመጣበት
በህይወት ዓላማው በምኑ እኮ no no እኮ ይላል። አገልጋይ ሲሆን እኮ no አይልም አይደለም።
ግን ሁሉንም ደግሞ እንትን የሚል ማለት
አንዳንድ ባል እኮ ሀሳቡ ከሱ ስላልመጣ ብቻ እኮ ነው ይላል። Dictator ነው።
Dictator ነው።
እኮ ከእሷ እኮ ምንም ነገር እኮ ቢመጣ ምናልባት አረሳስቶ ምናምን ሌላ ቀን ያድርገዋል እንጂ ይተናነቀዋል እኮ።
ያውቀዋል። ይሄ ከባድ ነገር እኮ ነው።
ይሄ በሽታ እኮ
ይሄ በሽታ ነው። ይሄ በሽታ ነው፣ ህመም ነው።
ሲነገረን የነበረው እንደዛ ነው። ባል እኮ ወንዳ ወንድ ሲሆን ነው ምናምን ተብለን ነው
አድርጉ ምናምን እንደዛ። ግን ይሄ ምንድነው balance ያደረገ የእሷንም እንደ ሀሳብ እኔ በጣም እንደው ሁለት በአንድ ወቅት እየሰማሁት ነገር ነው እና ሁለት እህትማማቾች ናቸው። አንደኛዋ ትዳሯ በጣም successful ነው እና ባሏ ሁሌም እንደሚላት ታውቃለህ፣ በስኬቱ ሁሉ ሚስቴ አንቺ ስለሆንሽ እኮ ነው ይላታል ማለት ነው። ማለት credit ይሰጣታል፣ thank you ይላታል፣ ሲመረቅ thank you ይላታል፣ እድገት ሲያገኝ thank you ይላታል ነው። ቤት ውስጥ ያሉትን ልጆቹን care ባታደርግ እሱ successful አይሆንም።
ነው።
ግን አንዳንድ ደግሞ ይሄ wisdom የሌለው ባል ሲሆን ደግሞ credit አይሰጣትም። አንቺን ካገባ በኋላ ወደኋላ ሄድኩ የሚል እኮ ይኖራል፣ አልተሳካልኝም የሚል ይኖራል።
በጣም አለ፣ በጣም
እና ኢኮኖሚ ወረደ challenge ይገጥመሃል በህይወት ውስጥ፣ ብቻህን ስትኖር እንኳን ፈተና ይገጥመሃል ማለት ነው። እና ግን ለሴት ልጅ credit የሚሰጥ አንቺን።